ታንጸሻል በመንፈስ ቅዱስ።
በመንግስትና በጠቅላይ ቤተ ክህነት ትኩረት የተነፈገው የሸርካ ኦርቶዶክሳውያን ግድያ እንደቀጠለ መሆኑን የአካባቢው ነዋሪዎች ገለጹ። በምስራቅ አርሲ ሀገረ ስብከት ሸርካ ወረዳ ታኅሳስ 5 እና 6 ቀን 2017 ዓመተ ምህረት የወረዳ ቤተ ክህነቱን ሥራ አስኪያጅ ጨምሮ 20 ኦርቶዶክሳውያን በታጣቂዎች ግድያና እገታ እንደተፈጸመባቸው ነዋሪዎቹ ለማኅበረ ቅዱሳን ቴሌቪዥን ገልጸዋል። ከታገቱት ውስጥም የወረዳው ቤተ ክህነት ሥራ አስኪያጅና ሌሎች 8 ኦርቶዶክሳውያን ገንዘብ ከፍለው የተለቀቁ ሲሆን ቁጥራቸው ያልታወቁ ሰዎች ግድያ እንደተፈጸመባቸው እንዲሁም ያሉበት እንደማይታወቅ አክለዋል። በዚህ ዕለት ብቻ ከ80 በላይ የኦርቶዶክሳውያን ከብቶች በታጣቂዎች ተወስደዋልም ተብሏል። ሀገረ ስብከቱ በየዓመቱ በሚያካሂደው በ43ኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አጠቃላይ ሰበካ መንፈሳዊ ጉባኤ በ2016 ዓመተ ምህረት 271 ኦርቶዶክሳውያን መገደላቸውን መግለጹ የሚታወስ ነው። በተጨማሪም ከ10 ቀበሌ ገበሬ ማህበር ውስጥ 91 ሰዎች ሕይወታቸው ሲያልፍ ቁጥራቸው ከፍተኛ የሆነ ምዕመናን ከቤት ንብረታቸው ተፈናቅሏል ሲል በጠቅላላ መንፈሳዊ ጉባኤ ሪፖርቱ መጥቀሱ አይዘነጋም። በደጁ ወረዳ ቡርቃ ጉራቻ ቅድስት ማርያም ቤተክርስቲያን አካባቢ የሚኖሩ 150 ምዕመናን በጉሬ ደቢኖ ቅዱስ እግዚአብሔር አብና አርጆ ቅዱስ ጊዮርጊስ ከ30 በላይ ምዕመናን መገደላቸው የተገለጸ ሲሆን 499 አባወራና እማወራ ለስደት መዳረጋቸውም ተገልጿል። በጠቅላይ ቤተ ክህነትም ሆነ በመንግስት ትኩረት የተነፈገው የኦርቶዶክሳውያን ግድያ ተባብሶ ህዳር 19ና ህዳር 20 ቀን 2017 ዓመተ ምህረት የ13 ዓመት ታዳጊና የ80 ዓመት አዛውንትን ጨምሮ 11 ሰዎች በጥምቀተ ባህር ማክበሪያው ላይ ተወስደው መገደላቸውንና 6 ምዕመናን ደግሞ ያሉበት አለመታወቁን ማኅበረ ቅዱሳን መዘገቡ ይታወሳል። ኦርቶዶክሳውያን ያለማንም ከልካይ በተገኙበት ሁሉ በሚገደሉበት በዚያ ሀገረ ስብከት የ45 ቀን አራስ ሕፃንን ጨምሮ በርካታ ኦርቶዶክሳውያን መገደላቸውና አብያተ ክርስቲያናት ላይም ጥቃት እየተፈጸመ መቆየቱ በተለያዩ ሚዲያዎች ሲዘገብ ቆይቷል። በመሆኑም የኦርቶዶክሳውያን ግድያና ስደት እንዲሁም የሀብት ዝርፊያ ሰሚ ያጣና በወረዳው ተጠናክሮ የቀጠለ በመሆኑ የአካባቢው ምዕመናን በትልቅ ተስፋ መቁረጥ ውስጥ መሆናቸውን ነው ለማኅበረ ቅዱሳን ቴሌቪዥን የገለጹት። የማይጠቅሙና ፋይዳ የሌላቸው ጉዳዮችን ሲዘግቡ የሚስተዋሉ ሚዲያዎች የእኛ ሞት እንደምን ቀለላቸው ያሉት ኦርቶዶክሳውያን ነዋሪዎች ከሀገረ ስብከቱ ጀምሮ እስከ ጠቅላይ ቤተ ክህነት በወረዳችን እየተፈጸመ ያለው ግፍ ትኩረት አለመሰጠቱ እጅጉን አሳዝኖናል ብለዋል። በመሆኑም ሰብአዊነት የሚሰማችሁ ግለሰቦችና የግፍ ግድያውን የምትቃወሙ ሚዲያዎች ሀብት ንብረት ባፈራንበት ወልደን ከብደን በተቀመጥንበት ሀገራችን እንደ አውሬ እየታደንን ስንገደል ድምፅ ትሆኑን ዘንድ እንማጸናችኋለን ሲሉ ጥሪ አቅርበዋል። አስተያየት ሰጪዎች አክለውም መንግስት የዜጎችን ደህንነት የመጠበቅ ግዴታ እንዳለበት በመገንዘብ ሞታችንን ሊያስቆምና መፍትሄ ሊያመጣ ይገባዋል ሲሉም አሳስበዋል ሲል ማኅበረ ቅዱሳን ቴሌቪዥን ዘግቧል።
ተዋህዶ ሃይማኖት ታነጸሻል በመንፈስ ቅዱስ።